ከ50 ዓመታት በፊት በሀገሪቱ የነበረው የመደብ ጭቆና ለማስወገድ በርካቶች ትግል አድርገዋል። በዚህ የትግል ሂደት ውስጥም በወቅቱ የነበሩት በጣት የሚቆጠሩ ዩኒቨርሲቲ ተማሪዎች የትግሉ ፊት አውራሪም ነበሩ። ተማሪዎች በህቡዕና በግልጽ ቡድን በመደራጀት የጭቆናን ቀንበር እንዲወገድ፣ መሬት ላራሹ ገበሬ እንዲሆን ጥሪ ሲያስተላልፉም ተደምጧል። የብሔር ጥያቄ የሰዓቱ የትግል ማቀጣጠያ ነዳጅ ሆኖ ያገለገለ ስለመሆኑም ይነገራል። የአፄ ኃይለሥላሴ የንግስና ዘመን ሲጠናቀቅ በወቅቱ ሲነሱ የነበሩ የመሬት ጥያቄዎች ምላሽ ቢያገኙም የብሔር ጥያቄዎች ግን ከወታደራዊ ደርግ ዘመን ተሻግረው ዛሬም በኢህአዴግ ዘመነ መንግስት ሲነሱ ይደመጣል። የብሔርን ጥያቄ እመልሳለሁ ብሎ ወደ ስልጣን የመጣው ኢህአዴግ በስልጣኑ ማግስት የፌዴራሊዝም ስርዓትን ቢያቋቁምም ዛሬም ጥያቄዎቹ ሲስተጋቡ ይደመጣል። ከጥቂት ዓመታት ወዲህ የከፍተኛ ትምህርት ተቋማት ብሔርን መሰረት ባደረጉ ግጭቶች ሲታመሱም ይስተዋላል። በግጭቶቹ በርካቶች ህይወታቸው ጠፍቷል፣ ንብረት እየወደመ ትምህርት ስርዓቶችም ሲስተጓጎሉ ይስተዋላል። በ1960ዎቹ ይደረጉ የነበሩ የተማሪ አመጾች ሀገራዊ ይዘት የነበራቸው ነበሩ የሚሉት የቀድሞ የኦነግ መስራችና የፖለቲካል ሳይንስ ምሁሩ ዶክተር ዲማ ነገዋ ዛሬ በከፍተኛ ትምህርት ተቋማት የሚስተዋለው የብሔር ግጭቶች የሀገራዊ መሰረት የሌላቸው ስለመሆናቸው ይናገራሉ።
በጊዜው የነበረው የተማሪዎች እንቅስቃሴ በአገራዊ ጉዳዮች ላይ ያተኮረ ነበር። እኩልነት፣ የህዝቦች መብት እንዲከበር፣ ኢትዮጵያ ከኋላ ቀርነት እንድትወጣ፣ ድሃው ከድህነት እንዲወጣ፣ አገር የሁላችንም ስለሆነች ሁላችንም ባለ አገር የአገር ባለቤት የምንሆንበት ሁኔታ እንዲፈጠር ነው እና አሁን የማየው ሁኔታና የዛን ጊዜ የነበረው ሁኔታ የተለየ ነው። ተማሪው እየተንቀሳቀሰ ያለው ተማሪው እንደ ተማሪ እንደ አገር ተቆርቋሪ ሳይሆን በአካባቢው ተደራጅቶ የአካባቢ ጥቅምን የአካባቢውን ተቆርቋሪ የብሔሩ ተቆርቋሪ ሆኖ ነው የሚታየው።
ቀድሞ በነበረው የተማሪዎች ትግል ኢትዮጵያዊ መሰረትን በያዘ መልኩ መብትን ለመጠየቅ የሚደረግ ነበር የሚሉት የቀድሞ የቀዳማዊ ኃይለሥላሴ ዩኒቨርሲቲ ተማሪ አምባሳደር ተስፋዬ አቢሶ ዛሬ በከፍተኛ ትምህርት ተቋማት የሚስተዋለው ግጭትና አለመረጋጋት ዓላማው በግልጽ የማይታወቅ መርህ አልባ ትግል መሆኑን ያነሳሉ። በግጭቶቹ መበራከትም ሀገሪቱን የሚያስተዳድረው ማዕከላዊ መንግስት ጠንካራ አለመሆኑን የሚያሳይ ስለመሆኑም ይናገራሉ።
ትልቅ የሆነ force የጃንሆይ መንግስት እንደዚህ ያንቀጠቀጠ force ዛሬ የለም። ዛሬ ብትንትኑ የወጣ ነው። የተበታተነ እኮ ምንም achieve ማድረግ አይችልም። ድር ቢያብር አንበሳ ያስር ይባል የለም። አሁን we are divided so much so that አንድ ቋንቋ ነው የለም። በ ideology፣ በአስተሳሰብ፣ በ interest goal ኣችን ምንድን ነው? ምንድን ነው achieve ማድረግ የምንችለው? የ ethnic nationalism ብቻ capitalize አድርጎ የሚሄድ ወጣት Ethiopian nationalism ትቶ ይሄ የጋራ የሚያስተሳስረን እንትን ከሌለ የትም መሄድ አንችልም። የመንግስት ጥንካሬ ማጣት፣ centralize መንግስት፣ central መንግስት፣ ፌዴራል መንግስት የምትለው ጥንካሬ አጣ። አንድ ጠንካራ መንግስት ከሌለ እኮ ዴሞክራሲ introduce ማድረግ አትችልም። በመንግስት ላይ ያላቸው እምነት፣ በህግ የበላይነት ያላቸው እምነት ሁሉ ተሽመድምዷል። ይሄ anarchy ባለበት ወቅት ስለ ኢትዮጵያዊነት ለማውራትም አስቸጋሪ ነው።
ከ50 ዓመታት በፊት በማታገያነት ሲያገለግል የቆየው የብሔር ጥያቄ ዛሬም ምላሽ እንዳላገኘለት በርካቶች ሲናገሩ ይደመጣል። በአንጻሩ ደግሞ የብሔር ምንነት ላይ የጋራ መግባቢያ ማግኘት አልተቻለም የሚሉ የሚሞግቱትም በርካቶች ናቸው። ከ50 ዓመታት በላይ የብሔር ጥያቄ በኢትዮጵያ ሲነሳ ምላሽ ያላገኘው ጥያቄው በአግባቡና በግልጽ ባለመቅረቡ ስለመሆኑ የሚናገሩት የኢትዮጵያ ዜጎች ለማህበራዊ ፍትህ የህዝብ ተወካዮች ምክር ቤት ተጠሪ አቶ ግርማ ሰይፉ ናቸው። እንደ እርሳቸው አባባል በብሔር የሚቆምሩት አካላት በበሬ ላም ወለደ የሚሰሩት ሴራ ስለመሆኑም ይናገራሉ።
ጥያቄው ግልጽ ስላልሆነ ነዋ። ግልጽ ያልሆነ ጥያቄ መቼ መልስ አያገኝም። ግልጽ የሆነ ጥያቄ መልስ ያገኛል። ግልጽ ያልሆነ ጥያቄ መልስ አያገኝም። አሁን እየሆነ ያለው ምንድን ነው? ጥያቄዎቹ በእንደዚህ አይነት ሁኔታ በትክክል አንደኛ ግባቸውም ትክክል አይደለም። ስለዚህ ዜጎች ተጠቃሚነት ካወራን ግን በቃ አሁን ችግራችንን ግልጽ አድርገን ስለምናወጣው መልስ እናገኝለታለን። አሁንም ጥያቄውን በትክክል unveil አድርገን ግልጽ ካላደረግነው መልስ አናገኝለትም። የመንግስትነት ስልጣን የሚያስገኘው ይሄ ነው ብለው ካመኑ ይህንን ይጫወቱበታል። ይሄ መቆመሪያቸው ይሄ ይሆናል። ለዚህ ነው እነሱም ይህንን ነገር የሚመርጡ እና በእርግጠኝነት የምነግርህ ጥያቄው መልስ ጥግ የሆነው መልስ ትክክለኛ መልሱን የሚያገኘው ጥያቄው ተገልጦ በትክክለኛ ሁኔታው ሲቀመጥ ነው። እና ሰዎች በብሔርተኝነት ጥቅም ማግኘት ሲቀርባቸው በሱ መጫወት ይተዋሉ። ሰዎች ግን ብሔረተኝነትን አንስተህ አራግበህ 100 ሰው አይደለም በሺዎች ሰዎች ሞተው እነሱ ስልጣን የሚያገኙ ከሆነ፣ እነሱ ጥቅም የሚያገኙ ከሆነ፣ የጥቅም መንገድ ከሆነ ግን ሰዎች ይጫወቱበታል።
አሁን በሀገሪቱ ለሚስተዋለው ብሔርንና ዘርን መሰረት ያደረጉ ግጭቶች ለመበራከታቸው ዘርን መሰረት ያደረጉ አደረጃጀቶች መስፋፋታቸው ዋነኛ ምክንያት መሆናቸውን የሚያነሱት የቀድሞ የኢህአፓ መስራች አቶ ክፍሉ ታደሰ የዘር አደረጃጀቶችን ማቆም ካልተቻለ አሁን ያለውን ግጭት ለማስቆም አዳጋች ስለመሆኑም ያነሳሉ።
መፍትሄው በጣም አስቸጋሪ ነው። መፍትሄው መጀመሪያ ደረጃ እነኚህ የፖለቲካ ድርጅቶች ከዘር ምናምን ወጥተው ከዛ ባሻገር ባሉ ሁላችንም ሊያግባቡ በሚችሉ ዙሪያ መሰባሰብ እና መደራጀት የሚቻልበት ጥያቄ ነው። ኢትዮጵያ አሁንም በዘር ተደራጅታ እስከቀጠለች ይህ ችግር ይቀጥላል። በዘር እስከሆነ የዘር አደረጃጀት ለፖለቲካ ስልጣን በዘር መደራጀት መቅረት መቻል አለበት። በኢትዮጵያ ውስጥ መፍትሄው ያ ነው። እሱ በዘር እስከተደራጀ ሁሉ ጊዜ የምታስበው ስለ ዘርህ ነው የምታስበው። ኦሮሞ ከሆንክ ስለ ኦሮሞ ነው፣ አማራ ከሆንክ ስለ አማራ ነው፣ ትግራይ ከሆንክ ስለ ትግራይ ነው። ምክንያቱም የዛን ህብረተሰብ እንትን ትፈልጋለህ፣ ድጋፍ ትፈልጋለህ።
በሀገሪቱ ቋንቋንና ብሔርን መሰረት ባደረገ መልኩ የተቋቋመው የፌዴራሊዝም ስርዓት በገዢው ፓርቲ የብሔረሰቦችን ጥያቄ ምላሽ የሰጠ ነው ቢባልም በርካቶች ደግሞ ሀገሪቱን ወደ ባሰ መከፋፈል ያመራ በሚል ሲብጠለጠልም ይደመጣል። አሁን በሀገሪቱ ዘርና ብሔርን መሰረት ያደረጉ ግጭቶች መስፋፋታቸው ምክንያት በሀገሪቱ የተዘረጋው የፌዴራሊዝም ስርዓት ዲሞክራሲ ማዕከል ያላደረገ ስለሆነ ነው ይላሉ ዶክተር ዲማ።
ክልሎች ተፈጥረው ፌዴራላዊ ስርዓት ለስም ይኑር እንጂ አካባቢውን የሚያስተዳድሩት ከላይ በሚመደቡ ካድሬዎች እንጂ ህዝቡ ፈልጎ በሚመርጣቸው ወኪሎቹ አልነበረም ሲተዳደር የነበረው፣ በወረዳም ይሁን በክልል ከዛም በላይ በፌዴራሉም ደረጃ እና በፓርቲ ሲተዳደር የነበረ ሀገር ነው። ለዚህ ነው በተጨማሪም ደግሞ በሀገሪቱ ውስጥ ዲሞክራሲያዊ የሆነ ስርዓት ስላልነበረ ነው። ዲሞክራሲ እስከሌለ ድረስ ፌዴራሊዝምም ሊሰራ አይችልም እና ዲሞክራሲ ወሳኙ መፍትሄ ነው ብዬ ነው የምገምተው።
በሀገሪቱ በወቅታዊነት የሚታየው የፖለቲካ ውጥረት ወጣቶች በገባቸው ልክ እንዲንቀሳቀሱ አድርጓቸዋል የሚሉት ፖለቲከኛው ፕሮፌሰር መረራ ጉዲና ፊደል ቆጥሯል የሚባሉት ልሂቃን የሚያራምዱት እሳቤ ወጣቶችን ወደ ግጭት እየመራ ስለመሆኑም ያነሳሉ።
የፖለቲካ ውጥረቱ በተለይ የሀገሪቱ ልሂቃን ወደ ቀኝና ግራ የወጠሩት ፖለቲካ ወጣቱ ደግሞ እንግዲህ በገባው መንገድ መልስ መስጠት ይሞክራል። በሀገሪቱ ውስጥ ያለው የፖለቲካ ውጥረት ለእነዚህ አይነቱ ነገሮች መንስኤ የሆነ ይመስለኛል። የሀገሪቱ ልሂቃን የሚባሉ የፖለቲካ መሪዎች፣ ፓርቲዎች የሚሰሯቸው ስራዎች በቂ ጥንቃቄ ስለማያደርጉ የራሳቸውን የፖለቲካ የተወሰነ ነገር ወደፊት መግፋት እንጂ አንደምታውና በተለይ consequence ኦቹ ምን ሊሆኑ እንደሚችሉ ሳያውቁ የሚገፉት ፖለቲካ እንደዚህ አይነቱ ውጥረት ሊፈጥር ይችላል።
ዛሬ ላይ በከፍተኛ ትምህርት ተቋማት የሚስተዋለውን ግጭትና ሁከት ለማስቆም የሚቻለው ሁሉንም ማዕከል ያደረጉ የውይይት መድረኮች መዘጋጀት ሲችሉ ነው የሚሉት የቀድሞ የዓለማያ ዩኒቨርሲቲ የተማሪዎች ፕሬዚዳንት ዶክተር መላኩ ተገኝ ተማሪዎች ራሳቸውን ከከፋፋይ የፖለቲካ ትርክቶች መነጠል ይገባቸዋልም ይላሉ።
የዩኒቨርሲቲ ተማሪዎች አንደኛ ከነዚህ ጠባብ ከሆኑ ብሔረተኞች ራሳቸውን disentangle እንዲያደርጉ ውይይት፣ በጣም open የሆነ ውይይት እንዲደረግ encourage ቢደረግ፣ መድረክ ቢከፈት፣ እዛ መድረክ ላይ ደግሞ ዝም እርስ በርሳቸው ብቻ ሳይሆን intellectuals ከአዲስ አበባም ከምንም እየሄዱ በጥያቄው ላይ discuss ቢያደርጉ ተማሪ የማያዳምጥበት ምክንያት የለም። ዋናው ነገር ምንድነው? ፎረሙን መክፈት ነው።
የከፍተኛ ትምህርት ተቋማት የነገ ሀገር ተረካቢ የስራ ኃላፊዎችንና አመራሮችን የሚወጡበት ከመሆኑ አንጻር አሁን ያለው የተቋማቱ የተማሪዎች እንቅስቃሴ በነገ ኢትዮጵያ ላይ ትልቅ ስጋትን ደቅኗል። ለደንቡ የከፍተኛ ትምህርት ተቋማት ሀገራዊ እሳቤዎች የሚበለጽጉበት በመሆናቸው ተቋማት ወደ ቀድሞ ተግባራቸው ሊመለሱ፣ ለሀገር ለወገን የሚጠቅሙ የተሻሉ ሀሳቦች የሚወጡበት ማዕከላት ሊሆኑ ይገባል።